ላይ አሰርኩት ማለት ነው በድንጋጤ። እሷ ልጇን ልትልክ ነበረና እየተንቀጠቀጠች ቆመች። የምትሆነውንም አታውቀውም ነበረ። ያው ብቻዬን ወልጄ ልጅ አትቤ ራሴ ተነስቼ ብቻ እንደዛ።
ከዛ በኋላ ያለውን ታሪኮችሽን መስማት ፈልጋለሁ። ከባባድ ያለፉ ታሪኮችን ወደዚህ ወደ ታመመችው ልጅ ከመምጣቴ በፊት ከዛ በፊት ያሉ እጅግ አስፈሪ ነገራቶች አሉና ስለዛ እንደው አንዳንድ ነገር ብትይን።
ብዙም አረብ ቤት አልሰራሁም። አይሆንልኝም የአረብ ቤት ስራ እና አይሆንልኝም። በቃ ወር ራሱ ከሰራው ጭንቀት ይዘኛል እና እንዳም እንዲም እያልኩኝ የዋነኛው ተፍቲሽ አሁን ደግሞ የዛሬ 3 ዓመት የለም አራተኛ ዓመት ላይ ኃይለኛ ተፍቲሽ መጣ። ተፍቲሽ ሁሉም ሰው ብትንትን ወጣ።
አዎ በጣም።
በዛ ላይ እኛም ቤታችን ተሰበረ። በነገራችን ላይ አንድ ብር የለኝም እኔ 10 ዓመት ስኖር ወላሂ ላታምን ትችላለህ። ቤተሰብ ያያል፣ ጓደኞች ያያሉ። ለእናት ለአባቴ የቡና መጠጫ ልኬ አላውቅም። ማለት እንዴት ነው ራሴን ራሱ ለመቻል ይከብደኛል። በዛን ሰዓት ላይ እንደዚሁ የባሌንም ወንድም አምጥቼ የተወሰነ ብር ነበረብኝ። ባሌን በባህር እያዛል ይመጣል። ለሱም የተወሰነ እዳ በዳ ነበርኩ ማለት ነው። እንደው ተግሪበን ያለማካበድ 22,000 ሪያል የሰው ዕዳ ነበረብኝ።
ተፍቲሹ ሲመጣ።
አዎ ተፍቲሹ ሲመጣ ማለት ነው። እና በዛን ሰዓት የወር ቅሪት ነኝ እኔ የወር ማለት ነው። ከዛ ምን አስብ ነበረ፣ አገሬ ብገባ እንዴት ነው የምኖረው? ይሄን የሰው ብር ይዤ በዛ ሲመነዘር አስበው እዚህ ሀገር አልቀጥል ምንድን ነው የምሆነው? ከዛ እንደዛው እያልኩኝ በቃ ራሴን ማጥፋት ፈለግኩ። ራሴን ማጥፋትና ልጄን ማጥፋት እንደ መፍትሄ ወሰድኩት በሰዓቱ ማለት ነው። ከዛ ግን ጓደኞቼ እውነት ነው የምልህ እኔ አሁን
ቆይ ማለት አንቺ እዚህ ደረጃ ልትወስኝ የቻልሽው እዳ ስላለብሽ ነው ወይስ ሌላ የተለየ ነገር በህይወትሽ ስለመጣ ነው?
እሺ የተለየ ነገር አንደኛ የልጆች አባት በቤተሰብ ተያዘ። ያው የዚህ ሀገር ወንዶች ቢያዙም ባይያዙም ታውቃለህ። ይቅርታ ለካ አንተም ወንድ ነህ። ብዙም ያው መፍትሄ አይደሉም እውነት ለመናገር ይቅርታ። ያው ብዙ ወንዶችን አይመለከትም። ብዙ ጀግና ወንዶች አሉ ሚስቶቻቸውን ጸጥ አድርገው የሚያስተዳድሩ። እኔ ግን እንዳለመታደሉ ነው ያ ነገር እኔ ላይ አልነበረም። ብቻዬን ነበር ነገሮችን የምጋፈጠው። በዛ ተፍቲሽ እሱም ቢከፋም ቢደላም የለም ከኔ ጋር። እኔ አንደኛ 10 ዓመት ስኖር ከቤተሰቤ ከኔ ምንም ነገር አግኝቶ አያውቁም። የቤት የአንገት የቤት መግቢያ እንኳ የለኝም። ልጅ ይወለዳል ይሄዳል። እኔ በቃ እንዲሁ ህይወትህ የለም አየር ላይ። ስለዚህ እዛ ሂጄ እናቴንም አባቴንም አንገት ከማስደፋ በቃ ልጃችን ሞታለች ብለው ቢሉ አይሻልም ብዬ ወሰንኩኝ። ለተወሰነ ቀን ስጡህ ላይ ማደር ጀመርኩ። እውነት ነው የምልህ ዛሬ አዎ እርጉዝ ነኝ፣ ልጅ ይዤ።
ልጅ ይዘሽ ነው? እርጉዝ ሆነሽ ልጅ ይዘሽ ምን ቤት ስለሌለ ነው?
ቤት ማን ያስጠጋኛል? የሚያስጠጋ ሰው አልነበረም በሰዓቱ። ማንም ሰው እርጉዝ ነህ ልጅ ይዘህ ቤተሰብን በለው ጓደኛም በለው ባዘቦቱ ቀን ሁሉ የሚወዱኝ ሁሉ ለሰላምታ አይፈልጉኝም ነበር።
እጅሽ ላይ ብር የለም?
አንድ ብር የለኝም። ያንንም አንዲት የምወዳት ጓደኛ አለችኝ፣ የሙዚክራ ትባላለች። እሷ ከጎኔ ነበረች። በቃ በሆነውም ባልሆነውም በጣም እሷም ልጅ ይዛ ነው የምትሰራው፣ ግን ለእኔ ታስብ ነበረ። ለእያንዳንዱ እርምጃ እዚች ሰዓት ድረስ ከምደርስ እሷ አለች። እሷ ብቻ ናት የምታግዘኝ። ስለዚህ በቃ እዛ ስጡ ላይ ሆኜ ቲክቶክ እና ዩቱብ አንዳንድ ሰራ ነበርና የሆነች ልጅ መሪም ትባላለች ከስራ ቦታ ወሰደችኝ። ከስራ ቦታ ወሰደች። ከሷ ስራ ቦታ ወስዳኝ የተወሰነ ከሷ ጋር ተቀምጬ ቤት ያስኩኝ። እዛ እየኖርኩ ደግሞ ምን ልብላ ምን ላብላ ልጄን። እዚህ ሀገር ላይ በጣም ራብ አለ፣ ችግር አለ። ጎረቤት ራሱ ከሌለህ ይጸየፈዋል፣ ጥያቄ የለውም። ከዛ እኔ ለልጄም ምንም የምሰጠው ነገር ይርበው ነበር፣ እኔም ይርበኝ ነበረ። በነገራችን ላይ ስላለፈ ነው የማወራህ። ለምን በሰዓቱ አላወራሽም የሚል ቤተሰብ ይመጣል አሁን እና ስላለፈ እንደው ለታሪክም ላስቀምጠው ብዬ ነው። እና በጣም በቃ ከማልቀሴ የተነሳ ይችኛው አይኔን ታሜ ነበር። አሁን ነው የተሻለኝ። መጨረሻ ላይ ወለድኩኝ ይችን ልጄን ሚጣን ማለት ነው።
ልጅሽን ይዘሽ ማለት ነው።
ልጄን ይዤ አላህ ሲረዳ ደግሞ ሐኪም ቤትም አልሄድም፣ አያመኝም፣ እቸገራለሁ እንጂ ችግሬ በቃ ችግር ነው።
አሁን አንድ ነገር አንስተሽ ነበረ። ከመውለድሽ በፊት ነው ራስሽን ለማጥፋት ያሰብሽው?
ላ። አዎ።
ወልደሽ?
ልጄን ወለድኩኝና ሴቷን ልጄን ወለድኩኝና ሁሌ ሰው እጅ መያዝ ይከብዳል። በነገራችን ላይ ከጎኔ በጣም ከባድ ሰው ነበረ በሰዓቱ፣ ከተቸገርኩበት አንስቶ ቤት የያዘልኝ ማለት ነው። ሁለቱንም ልጆቼን አምኖ በቃ ሲያልፍልሽ ገንዘቤን ሰርተሽ ትከፍልኛለሽ እያለ የሚያግዘኝ ሰው አለ። ግን ሁሌ እሱን እጅ ማየት ባልወለዳቸው ልጅ አሳዳጊ መሆኑ ራሴን እንትን ይለኛልና የሆነ ሰዓት ላይ ውሃ ላሞቅ ለጢጦ ውሃ ላሞቅ ወደ መጥባት ሲሄድ አንቡባውን ነቅሎ ጎረቤቴ ክፍል አስገብቶታል። አንቡባ በእኔ ብር ስላላስሞላው ማለት ነው።
በዛን ሰዓት እርግጠኛ ባልሆንም አንቦባ 15፣ 16 እስከ 17 ሪያል ነው።
አላውቅም። ከዛ
በጣም ብዙ ብር ሆኖ አልነበረም። እሺ።
አዎ። ከዛ በቃ ልጆችን አልጋ ላይ አስተኛውኝና መርዝ ልገዛ ሄድኩኝ። ከዛ ያንንም ሂጄ ገዛሁት። ሁለቱንም ዘጋሁባቸውና
ስንት ወራ ነበር ሚጣ?
ገና አንድ ወር ከምናምን ነው። ሁለተኛ ወሯ ላይ ነው። ጓደኛ አረሳኛለች። አረሳኝ ወደ ስራ ሄደች። ከዛም መርዝ ልገዛ ሄድኩኝና ገዝቼ መጣሁኝ። በጠበጥኩት። ሁለቱም ተኝተዋል። ከዛ ሁለቱም ተኝተው የትኛዋን ላስቀድም? ወንዱን ልግደለው ወይስ ሴቲቱን ወይስ ራሴን? አይ ራሴንማ ከማስቀድም እነሱን ደግሞ አንቺ የጅል ልጆች እየተባሉ እነሱም ስለሚሰደቡብኝ ራሴን እነሱን ቅድሚያ ገድዬ ከዛ ራሴን አጠፋለሁ ብዬ ወሰንኩ ማለት ነው። መርዙን በጥብጨው ለሁለቱም በሁለት ጢጦ አከፋፈልኩትና የሆነች ልጅ ጉራጌ ጓደኛ አለችኝ መጣይና አንኳኳች በር ማለት ነው።